ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 3 ን ጀምረን ነበር፣ solving equations። ዛሬ ደግሞ solving non linear equation ውስጥ quadratic equation ን part one እናያለን። ረዘም ያለ ስለሆነ ከፋፍዬ ላሳያችሁ በሚል ነው። Part one ን አሳያችኋለሁ ማለት ነው። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን። እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም YouTube ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ quadratic equations part one። Activity 3.4: multiply the left side of each of the following። Left side ማለት ይሄ ማለት ነው። What do you get? ምንድን ነው የምናገኘው? What is the difference between these equations? ይሄ አባዝተን የምናመጣው እና linear equation ምንድን ነው ልዩነታቸው ነው የሚለን። ይሄንን እንደዚህ አይነት expression ኦችንን በተለያየ መልኩ ልናበዛ እንችላለን። አንደኛው x ሁለቱንም እንዲያበዛ ማድረግ፣ ከዛ ይህን ከጨረስን በኋላ ደግሞ three ሁለቱንም እንድታበዛ ማድረግ። ሌላ ደግሞ እንደዚህ ቀጥታም ማባዛት እንችላለን። x plus three ሲባዛ በ x minus two፣ በዚህ መልኩም ማባዛት እንችላለን። እሺ፣ okay፣ እስኪ በዚህ መልኩ እናብዛው። እዚህ ጋር negative 2 ሲባዛ በሶስት negative 6 ይሆናል። Negative 2 ሲባዛ በ x negative 2 x ይሆናል። አሁን negative 2 ሁለቱንም አበዛች ማለት ነው። አሁን ደግሞ እንደገና x ሲባዛ በሶስት three x ይሆናል። x ሲባዛ በ x ደግሞ x square ይሆናል። ይሄ plus ነው የሚሆነው ምክንያቱም x positive ነው፣ three ም positive ነው። ስለዚህ ሁለቱን ስናበዛ positive ስለምናገኝ ማለት ነው። ከዚህ በኋላ ሁለቱን ወደ ታች መደመር፣ negative 6 ብቸኛው ነው። እነዚህ ሁለቱ ደግሞ like term ናቸው፣ like term ናቸው። ስለዚህ negative two x plus three x ምን ይሆናል? X ይሆናል። Plus x square ደግሞ ብቸኛ ነው፣ ይሄ ይሆናል ማለት ነው። ስለዚህ ይሄን ስናበዛ ምንድን ነው የምናገኘው? X plus three times x minus two። ይሄን ስናበዛ x square plus x minus six is equals to zero ይሆናል ማለት ነው። So እዚህ ጋር ያገኘነውና linear equation ምንድን ነው ልዩነታቸው? የ power ልዩነት ነው ያላቸው። አያችሁ፣ እዚህ ጋር power ኣችን ስንት ነው? ሁለት ነው። በ linear case ግን x plus six ወይም six x plus seven እንደዚህ ነው። Power ኡ ስንት ነበር? በ linear case ሁሉ ጊዜ አንድ ነው። እዚህ ጋር ግን power ኡ በአንድ ከፍ ብሏል ማለት ነው። So difference ኡ ይሄ ይሆናል ማለት ነው። እሺ፣ የሆነች information ጨምሮ ለማለፍ ያክል እዚህ ጋ እቺ ስንት ናት? ሶስት። እቺስ negative 2። ሶስት ሲባዛ በ negative 2 ስንት ይሰጠናል? Negative 6። እሺ፣ ይሄ ሶስት ነው፣ ይሄ negative 2 ነው። ሶስት ሲደመር negative 2 ስንት ይሰጠናል? አንድ። የ x ን coefficient እዚህ ጋር አንድ ነው፣ አንድ ነው። እንመጣበታለን። እሺ፣ ሁለተኛ ጥያቄ፣ ይሄንንም በተመሳሳይ እናብዛ። 5 x plus one ሲባዛ በ two x plus four። በእርግጥ x ን common መውሰድ ይቻላል። x ን common መውሰድ ይቻላል። So እንደዛ ብናደርገው የተሻለ ስለሚሆን 5 x plus one እንበልና እዚህ ጋር ሁለትን common ስንወስድ x plus two ይቀራል፣ is equals to zero። ስለዚህ ይሄንን እንዳለ ለሁለት ይሄንንም ለሁለት ብናካፍል ይሄ በዚህ ይጠፋና 5 x plus one times ምን x plus two ይቀራል፣ is equals to zero። ይሄ ይቀራል ማለት ነው። ከዚህ በኋላ ምን እናደርጋለን? እቺ 5 x ይሄንንም ታበዛለች፣ ይሄንንም ታበዛለች። እቺ አንድ ደግሞ ይሄንንም ታበዛለች፣ ይሄንንም ታበዛለች። ስለዚህ 5 x በ x ሲባዛ 5 x square ይሆናል። 5 x በሁለት ሲባዛ 10 x ይሆናል። አንድ ደግሞ ሁለቱንም ስታበዛ ምን ይሰጠናል? X plus two ይሰጠናል ማለት ነው። ምክንያቱም ማንኛውም ቁጥር በአንድ ሲባዛ እራሱን ስለሚሰጠን ማለት ነው። ስለዚህ እችኛዋን ብናቃልላት 5 x square ይሆናል። 10 x ሲደመር x 11 x ይሆናል። ሲደመር ሁለት እኩል ይሆናል ዜሮ። ይህንን እናገኛለን ማለት ነው። እዚህ የምናብዛው ቀጥታ ቀጥታ ብናበዛ አራት ሲባዛ በአንድ አራት ይሆናል። እንደገና ደግሞ አራት ሲባዛ በአምስት x 20 x ይሆናል። 20 x ይሆናል። ሁለት x ደግሞ በአንድ ሲባዛ ሁለት x ይሆናል። ሁለት x ደግሞ በአምስት x ሲባዛ ምን ይሆናል? 10 x square ይሆናል። ይህንን እንደምረው ወደ ታች። So እዚህ ጋር ምን እናገኛለን? 10 x square ሲደመር 20 x ሲደመር ሁለት x 22 x ይሆናል። ሲደመር አራት እኩል ይሆናል ምን? ዜሮ።
እኩል ይሆናል ዜሮ። ከዚህ ጋር ለምንድን ነው ያልተመሳሰለው? ይሄ መቃለል ስላለበት ማለት ነው። ስለዚህ ይሄንን ማቃለል እንችላለን። ዞሮ ዞሮ በሁለት በሁለት ስናካፍለው ማንን ይሰጠናል? ይሄንን ይሰጠናል መልሶ ማለት ነው። በዚህ መልኩ እናባዛለን። አሁንም እዩ ልዩነቱ ምንድን ነው? Power ኡ ሁለት ነው። Power ኡ ሁለት ነው። ከ linear የሚለየው ያ ነው ማለት ነው። C ላይ ስንመጣ ደግሞ fraction አለ። እዚህ ጋር fraction አለ። ምንም ተመሳሳይ ነው፣ የተለየ ነገር የለውም ማለት ነው። ስለዚህ እቺ አንድ ሁለተኛ x ይሄንንም ታበዛለች፣ ይሄንንም ታበዛለች። እቺ negative 5 ይሄንንም ታበዛለች፣ ይሄንንም ታበዛለች ማለት ነው። በተመሳሳይ መልኩ ነው የምንሄደው። እሺ፣ አንድ ሁለተኛ x፣ አንድ ሁለተኛ x x plus five ን ያበዛል። እንዲህ በተለያየ መንገድ ስናየው ጥሩ ስለሆነ አሁን ደግሞ በዚህ መልኩ እናየው። እቺ three ደግሞ፣ negative three ደግሞ x plus five ን ታበዛለች ማለት ነው። ስለዚህ half x፣ አንድ ሁለተኛ x ም በ x ስናበዛ አንድ ሁለተኛ ምን x square እናገኛለን። ሲደመር አንድ ሁለተኛ x ደግሞ በአምስት ሲባዛ አምስት ሁለተኛ x ይሆናል። Minus three ደግሞ x ን ስታበዛ minus three x ይሆናል። Minus three ሲባዛ በአምስት minus 15 ይሆናል። Minus 15 ይሆናል ማለት ነው። ስለዚህ እዚህ ጋር እነዚህ ሁለቱ ምንድን ናቸው? Like terms ናቸው። ተመሳሳይ term ኦች ስለሆኑ እነዚህን እንደምራለን ማለት ነው። እሺ፣ አንድ ሁለተኛ x square አምስት ሁለተኛ x ሲቀነስ ሶስት x ምን ይሆናል? Negative አንድ ሁለተኛ x ይሆናል። ሲቀነስ 15 እኩል ይሆናል ዜሮ። ስለዚህ በዚህ መልኩ እናስቀምጣለን ማለት ነው። ልዩነቱ እዚህ ጋር የምንድን ነው? የ power ይሆናል ማለት ነው። Definition 3.3: an equation of the form ax square plus bx plus c is equals to 0, where a, b, c እነዚህ a, b, c ማለት ናቸው። አጠቃላይ an element of real number ከሆኑ and a different from zero ይሄ ማለት ነው። Then ይሄ ምን እንለዋለን? Quadratic equation ነው ማለት ነው። Quadratic equation እንለዋለን። Here a is ይሄ መጀመሪያ ላይ ያለው leading coefficient እንለዋለን። Leading ባለ ትልቁ power coefficient ነው። Leading coefficient እንለዋለን። ከፊት ያው ግንባር ቀደም ማለት ነው። b ደግሞ middle term እንለዋለን። ምክንያቱም በሁለቱ መሀል ነው ያለው። ተመልከቱ፣ middle term እንለዋለን። c ን ደግሞ constant term እንላታለን። ምክንያቱም የ x value ምንም ሆነ ምን ይሄ በቃ የሆነ ቁጥር ከሆነ ያንን ይዞ ነው የሚቆየው። እዚህ ጋር ግን የ x value በተቀያየረ ቁጥር ይሄ አጠቃላይ የ term ኡ value የተለያየ ነው የሚሆነው። ይሄ አሁን አምስት ከሆነ በቃ አምስት ነው፣ x እንደፈለገው ቢቀያየርም ማለት ነው። So constant term እንለዋለን። Constant term። Solving quadratic equations። Quadratic equation በዚህ form የሚገለጽ ማለት ነው። Ax square plus bx plus c እኩል ይሆናል ዜሮ። ነገር ግን a ምን መሆን አለበት? Different from zero መሆን አለበት። ስለዚህ እዚህ ጋር ተመልከቱ። እዚህ x square ነው፣ እዚህ x ነው። ከዚህ በፊት በለመድናቸው መንገዶች ይሄንን solve ማድረግ ያስቸግራል ማለት ነው። ስለዚህ factorization method ወይም completing the square method እንዲሁም quadratic formula ተጠቅመን ይሄ እንደዚህ ያሉ expression ኦችን ወይም equation ኦችን solve ማድረግ እንችላለን ማለት ነው። በጥንካሬ ደረጃ የ quadratic formula በቃ ጀነራል ነው፣ ሁሉንም ጥያቄዎች solve ማድረግ ይችላል። Completing the square ላይ ስንመጣ ደግሞ እንደዚህኛው ባይሆንም ከላይኛው ከ factorization የተሻለ ነው። Factorization ደግሞ ውስንነት አለው ማለት ነው። አሁን እያንዳንዳቸውን በደንብ እናያለን። Factorization method one ልክ በ text ኣችሁ ነው እየሄድን ያለ ነው። ስለዚህ factorization method one የሚለውን እንይ። Activity 3.5: find two integers such that the sum is 5 and the product is 6። አሁን ሁለት integer ኦችን ፈልጉ ይለናል። ድምራቸው አምስት የሆነ ብዜታቸው ደግሞ ስንት የሆነ? ስድስት። ይሄ ቀለል ያለ ነው። Two and three እነዚህ ሊሆኑ ይችላሉ። ምክንያቱም ሁለትና ሶስትን ስንደምር ስንት እናገኛለን? አምስት እናገኛለን። ሁለትን ደግሞ በሶስት ስናበዛ ስንት እናገኛለን? ስድስት፣ ስድስት እናገኛለን ማለት ነው። እሺ፣ b ላይ ደግሞ sum ኣቸው አንድ የሆነ product ኣቸው ደግሞ negative 12 የሆነ ቁጥሮች ፈልጉ ይለናል ማለት ነው። እዚህ ጋር ደግሞ ስንመጣ four and negative three ን መውሰድ እንችላለን። ተመልከቱ። አሁን አራት ሲደመር negative ሶስት ስንት ይሆናል? ይሄ አንድ ይሆናል። እንዲሁም ደግሞ አራት ሲባዛ በ negative 3 ስንት ይሆናል ማለት ነው? Negative 12 ይሆናል ማለት ነው። So factorization method ን ስንጠቀም ቶሎ ብለን መፈለግ ያለብን ሲደመር የሆነ ቁጥር የሚሰጡን፣ ራሳቸውን ደግሞ መልሰን ስናበዛ የሆነ ቁጥር የሚሰጡን፣ ይሄን ነው የምናጫውተው ማለት ነው። በዚህ መልኩ ነው factorize የምናደርገው። How to solve a quadratic equation by factorization method እስኪ እኒ አንደኛ፣ put all terms on one side of the equal sign, leaving zero on the other side። ይሄ ማለት ምን ማለት ነው? ያለውን አጠቃላይ ለምሳሌ x square a x square plus b x plus c is equals to zero በዚህ መልኩ አስቀምጡ ነው የሚለው። x square plus six x is equals to seven በዚህ መልኩ አይቻልም። እዚህኛው side ላይ ምንድነው መሆን ያለበት? ዜሮ ነው መሆን ያለበት ነው እያለ ነው ያለው። ምክንያቱም leaving zero on the other side ስለሚለን ማለት ነው። ከዛ በኋላ ደግሞ factorize አርጉት፣ factorize አርጉት ይለናል። Factorize ማለት ምን ማለት ነው? ለምሳሌ x square plus two x እኩል ይሆናል ዜሮ ቢሆን ይሄን factorize ስናደርግ የሁለቱ የጋራ ማን ነው? X ነው። እዚህ ጋር x ን ስንወስድ x ይቀራል። Plus እዚች ጋር x ን ስንወስድ ማ ይቀራል? ሁለት ይቀራል። ስለዚህ is equals to zero። ይሄ ምንድነው? Factorize አደረግነው ማለት ነው። እዚህ ጋር x square ማለት ምን ማለት ነው? X ሲባዛ በ x ማለት ነው። Plus two x። ከእነዚህ ከሁለቱ x ኦች ውስጥ አንደኛዋን common አድርጌ ብወስድ አንዷ ትቀራለች። እዚህ ጋር x ን አስቀመጥኩ ማለት ነው። እቺን x ደግሞ common አድርጌ ወደ ውጭ ስወስድ እዚህ ጋር ማ ይቀራል? እዚህ ጋር ሁለት ብቻውን ይቀራል ማለት ነው። ስለዚህ በዛ መልኩ የመጣ ነው። እንደዚህ አይነት አቀማመጥ factorize ተደረገ እንለዋለን ማለት ነው። Factorize ተደረገ። ከዛ ደግሞ set each factor equal to zero። አሁን እንደዚህ አድርገናል አይደል? X into x plus two በዚህ መልኩ ምን አድርገናል? Factorize አድርገናል። አሁን እያንዳንዱን factor፣ ይሄ አንድ factor ነው፣ ይሄ ደግሞ ሌላኛው factor ነው። እያንዳንዱን factor equal to zero አድርጉት። ስለዚህ በዚህ case ምን ይሆናል? X is equal to zero እና x plus two is equal to zero። አያችሁ፣ አሁን ይሄም አንድ factor ነው፣ ይሄ ሌላኛው factor ነው። Set each factor equal to zero ስለሚል ይሄንንም equal to zero አልኩት፣ ይሄኛውንም is equal to zero አልኩት ማለት ነው። ከዛስ solve each of these equations ይለናል። Solve each of these equation። ይሄ already solve ተደርጓል። ከዚህ በላይ ወዴትም solve መደረግ አይችልም። ችኛዋ ግን solve መደረግ ትችላለች። X is equal to ስንት? Negative 2 ይሆናል ማለት ነው። ከዛስ አምስተኛ፣ check by inserting your answer in the original equation። Original equation ኣችን ምንድን ነው የነበረው? X square plus two x is equals to zero ነው የነበረው። ስለዚህ ምን እናደርጋለን? ዜሮን እዚህ አምጥተን እንተካለን ሁለቱም ጋር። ከዛ ዜሮ ይሰጣል ወይስ አይሰጥም የሚለውን ራሳችንን እንጠይቃለን። ካልሰጠ ስራችን ትክክል አይደለም ማለት ነው። እንደገና ደግሞ x is equals to negative two አግኝተናል። Negative two ንም እዚህና እዚህ እንተካና ዜሮ እናገኛለን ወይስ አናገኝም የሚለውን ራሳችንን እንጠይቃለን። ዜሮ የማይመጣ ከሆነ ስራችን ትክክል አይደለም፣ ወደ ኋላ ሄደን እንደገና እንሰራለን ማለት ነው። Example 1, solve the quadratic equation፣ ያው factorization method ተጠቅመን ማለት ነው። እሺ፣ አሁን ይሄ እንዴት እናርግ? X square plus three x ይሄ እንዴት ሊጻፍ ይችላል? ይሄ ማለት x ሲባዛ በምን? በ x ማለት ነው። Plus ሶስት ሲባዛ ሶስት ሲባዛ በምን? በ x እኩል ይሆናል ዜሮ። አሁን ተመልከቱ፣ እዚህ ጋር እዚች ጋም x አለች፣ እዚች ጋም x አለች። እቺን x common አድርጌ ብወስዳት፣ እቺ x common ተደርጋ ከተወሰደች ማ ይቀራል? እዚህ ጋር x ይቀራል። X መሀል ላይ plus አለ። እቺ x common ከተወሰደች ማ ይቀራል? እዚህ ጋር ሶስት እኩል ይሆናል ዜሮ። ምን አደረግን? Factorize አደረግን ማለት ነው። አሁን ይሄ በማባዛት የተያያዘ ነው። X times x plus three ነው። አሁን ይሄ ነገር ዜሮ እንዲመጣ ከተፈለገ ወይም በሌላ አገላለጽ ሁለት ቁጥሮችን a ሲባዛ በ b is equals to zero ካል ይሄ ዜሮ የሚመጣው መቼ ነው? ወይ a ዜሮ ሲሆን ወይ b ዜሮ ሲሆን ወይ ደግሞ ሁለቱም ዜሮ ሲሆኑ። ወይ a ዜሮ ከሆነ፣ a ዜሮ ሆኖ b የፈለገውን ሲሆን፣ ወይም b ዜሮ ሆኖ a ደግሞ የፈለገውን ሲሆን፣ ወይም ደግሞ ሁለቱም ዜሮ ሲሆኑ ይሄ አረፍተ ነገር ምን ይሆናል ማለት ነው? እውነት ይሆናል ማለት ነው። ስለዚህ እዚህ ጋም ስንመጣ x ሲባዛ በ x plus three is equals to zero ካለን ወይ x ዜሮ መሆን አለበት Or x plus three ዜሮ መሆን አለበት። የግድ ከሁለት አንዱ ምን መሆን አለበት ማለት ነው? ዜሮ ወይም ደግሞ ሁለቱም ዜሮ መሆን አለባቸው ማለት ነው። ይሄ ከዚህ በላይ ወዴትም መቃለል ስለማይችል ባለበት ይቀመጣል። ይሄኛው ግን መቃለል ይችላል። ምን ይሆናል? ይሄ x is equals to negative three ይሆናል ማለት ነው። ስለዚህ solve አደረግን። Solution ኣችን ምን ይሆናል ማለት ነው? -3 comma 0 ይሆናል ማለት ነው። Minus three ንም እዚህ ብንተካ እንዲሁም ደግሞ ዜሮን እዚህ ብንተካ ይሄ አረፍተ ነገር ምን ይሆናል? True ይሆናል ማለት ነው። ስለዚህ solution ኣችን ይሄ ይሆናል። x ወይ ዜሮ ወይም ደግሞ negative three መሆን አለበት ማለት ነው። Example 2, solve the quadratic equation። አሁንም factorization method ተጠቅመን ማለት ነው። እሺ፣ አሁን እዚች ጋር ምን እኒ ሲደመሩ negative 6 የሚሰጡን ቁጥሮች ስናበዛቸው ደግሞ፣ ለምሳሌ a plus b ስንደምራቸው negative 6 የሚሰጡን፣ ስናባዛቸው ደግሞ negative 16 የሚሰጡን ሁለት ቁጥሮች እንፈልጋለን ማለት ነው። ሁለት ቁጥሮች እንፈልጋለን ማለት ነው። ስለዚህ በዚህ case a ለምሳሌ ስንት ሊሆን ይችላል? Negative 8፣ b ደግሞ ሁለት ሊሆን ይችላል። ምክንያቱም ሁለቱን ስንደምር ስንት እናገኛለን? Negative 6፣ ስናባዛቸው ደግሞ negative 16 ይሰጠናል ማለት ነው። ስለዚህ እነዚህ ቁጥሮች ትክክለኛ ምርጫ ናቸው ማለት ነው። Negative 8 እና ሁለት። So ምን እናደርጋለን ማለት ነው? ከዚህ በኋላ ከ x ጋር አጠጋግተን እንጽፋቸዋለን። x ሲቀነስ 8 እና x ሲደመር ሁለት አድርገን በዚህ መልኩ እንጽፋቸዋለን። አሁን ምን አደረግን? Factorize አደረግን ማለት ነው። ከዚህ በኋላ x minus 8 ዜሮ መሆን አለበት፣ or ደግሞ x plus two ምን መሆን አለበት? ዜሮ መሆን አለበት ማለት ነው። ይሄ true እንዲሆን። ስለዚህ ከዚህ ላይ x ስንት ይሆናል? ስምንት ይሆናል። ከዚህኛው ላይ ደግሞ x ስንት ይሆናል? Negative two ይሆናል ማለት ነው። ስለዚህ solution ኣችን ምን ይሆናል ማለት ነው? Negative two comma ስምንት። ይሄ ምን ይሆናል? Solution ኣችን ይሆናል። አሁን ደግሞ በሌላ መንገድ እንየው። X square minus six x minus 16 እኩል ይሆናል ዜሮ። ይሄንን እንዴት አድርገን ልንጽፈው እንችላለን? X square minus eight x plus two x minus 16 እኩል ይሆናል ዜሮ ብለን ልንጽፍ እንችላለን። ምንድን ነው ያደረግነው? Minus eight x plus two x ምንድን ነው የሚሆነው? Negative six x ነው የሚሆነው። ስለዚህ ምንም ያደረግነው ነገር የለም ማለት ነው። ተመሳሳይ expression ነው። ከዚህ በኋላ x ን common ብወስድ፣ ለሁለቱ x ን common ብወስድ እዚች ጋር x ትቀራለች፣ እዚች ጋር ደግሞ ስምንት፣ negative ስምንት ማለት ነው። Plus እዚህ ጋር ደግሞ ሁለትን common ብወስድ እዚህ ምን ይቀራል? X minus ሁለት በምን ተባዝቶ ነው 16 የሚሰጠኝ? በስምንት እናደርግና is equals to zero። አሁን እዚህ ጋር ተመልከቱ። እነዚህ ሁለቱ ምንድን ናቸው? Common ናቸው ማለት ነው። አሁን ደግሞ እንደገና x minus eight ን common አድርገን እንወስድና እዚህ ጋር ምን ይቀራል? X ይቀራል። እዚህ x minus eight common ሲወሰድ ማ ይቀራል? Positive two is equals to zero። በዚህ መልኩ ምን ማድረግ እንችላለን ማለት ነው? Factorize ማድረግ እንችላለን። በቀጥታ ወደ exercise 3.10። Solve the following quadratic equations using factorization method። አሁን factorization method ተጠቅማችሁ solve አድርጉ ነው የተባልነው ማለት ነው። እሺ፣ በጣም ቀላል ጥያቄ ነው ይሄ። የመጀመሪያው x square minus 5 x እኩል ይሆናል ዜሮ ነው። ተመልከቱ። አሁን ይሄንን እንዴት አድርገን እንጻፈው? X square ን x times x ብለን እንጻፈው፣ minus 5 times x ብለን እንጻፈው እንደገና እኩል ይሆናል ዜሮ። ምክንያቱም x ሲባዛ በ x x square ይሰጠናል። አምስት ሲባዛ በ x አምስት x ማለት ነው። አሁን x ን common አድርገን እንውሰድ። x ን common አድርገን ብንወስድ እዚች ጋ ምን ትቀራለች? እቺ x ስትወሰድ እችኛዋ x ትቀራለች። x ማለት ነው። እዚህ ጋር x ስትወሰድ አምስት ትቀራለች። መሀል ላይ minus እንዳለ ሆኖ ማለት ነው። እኩል ይሆናል ዜሮ። አሁን ተመልከቱ፣ እዚህ ጋር ሁለት ቁጥሮች እርስ በርስ ሲባዙ ዜሮ የሚሰጡን ከሆነ ወይ አንደኛው ዜሮ መሆን አለበት ወይ ሌላኛው ዜሮ መሆን አለበት። ካልሆነ ደግሞ ሁለቱም ዜሮ መሆን አለባቸው ማለት ነው። ስለዚህ በዚህ concept መሰረት x is equals to zero or ወይም ደግሞ ማለት ነው x minus five must be equals to zero። ወይ x ዜሮ መሆን አለበት፣ አለበለዚያ x minus five ዜሮ መሆን አለበት። ካልሆነ ሁለቱም ዜሮ ከሆኑ ምንም ችግር የለም። ዜሮ ሲባዛ በዜሮ ዜሮ ስለሚሰጠን ማለት ነው። እችኛዋ አልቃለች። ይሄ በቃ solve ተደርጓል ማለት ነው። ይሄኛው ግን ምን ይሆናል? X is equals to five፣ አምስትን ሁለቱም side ላይ ብንደምር x is equals to five ን እናገኛለን ማለት ነው። ስለዚህ solution ኣችን ምን ይሆናል ማለት ነው? 0 comma five የዚህ ጥያቄ መልስ ይሆናል ማለት ነው። B ላይ x square plus 7 x plus 10 የተሰጠን። አሁን ሲደመሩ ሁለት ቁጥሮች ሰባት የሚሰጡን፣ ሲባዙ ደግሞ 10 የሚሰጡን ሁለት ቁጥሮች እንፈልጋለን ማለት ነው። ለዚህ በጣም ቀላል ነው። ሁለት እና ስንት ይሆናል? አምስት። ሁለት እና አምስት በጣም straight forward ነው ይሄ። ሁለትን እና አምስትን ስንደምር ሰባት እናገኛለን። ሁለትን በአምስት ስናበዛ ደግሞ 10 እናገኛለን ማለት ነው። ከዚህ በኋላ ከ x ጋር እያይዘን እንጽፋቸዋለን። ያ ማለት x plus two ሲባዛ በ x plus five እኩል ይሆናል ዜሮ። ስለዚህ ይሄ true እንዲሆን ወይ ይሄ ዜሮ መሆን አለበት ወይ ይሄ ዜሮ መሆን አለበት። አለበለዚያ ሁለቱም ዜሮ ቢሆኑ ምንም ችግር የለውም ማለት ነው። ስለዚህ x plus two is equals to zero or x plus five is equals to zero። ስለዚህ ከዚህ ላይ ከሁለቱም side ሁለት ሁለት ብንቀንስ x ስንት ይሆናል? Negative ሁለት ይሆናል። Or እዚህ ጋር ደግሞ ከሁለቱም side ላይ አምስት አምስት ብንቀንስ x ስንት ይሆናል? Negative አምስት ይሆናል ማለት ነው። ስለዚህ የዚህ ጥያቄ መልስ ስንት ይሆናል? Negative five comma negative two። Solution set ኣችን ይሄ ይሆናል። Solution set ኣችን ይሄ ይሆናል ማለት ነው። C ላይ ደርሰናል። X square plus x minus six። እዚህ ጋር ደግሞ የ middle term ኡ coefficient ስንት ናት? አንድ ናት። ስለዚህ ሲደመሩ ሲደመሩ አንድ የሚሰጡን እንዲሁም ደግሞ ሲባዙ negative ስድስት የሚሰጡን ቁጥሮች፣ አሁን አንደኛው positive አንደኛው negative መሆን እንዳለበት ግልጽ ነው። ምክንያቱም ብዜታቸው negative ከሆነ ማለት ነው። እንደገና positive መብለጥ አለበት፣ ምክንያቱም ሲደመር positive ስለሰጠን። ስለዚህ ቁጥሮቹ minus two and ስንት ይሆናሉ? Three። Minus two and three ይሆናል ማለት ነው። ምክንያቱም negative ሁለት ሲደመር ሶስት አንድ ይሆናል። Negative ሁለት ሲባዛ በሶስት ደግሞ negative ስድስት ስለሚሆን ማለት ነው። ስለዚህ ከ x ጋር አያይዘን ብንጽፈው ይሄንን x minus two ሲባዛ በ x plus three ይሆናል ማለት ነው። Which is equals to zero። አሁን ይሄ true እንዲሆን ምን ተባብለናል? ወይ ይሄ ዜሮ ወይ ይሄ ዜሮ፣ ካለበለዛ ሁለቱም ዜሮ ቢሆኑ ምንም ችግር የለውም ማለት ነው። ስለዚህ x minus two is equals to zero or x plus three is equals to zero ማለት ነው። ስለዚህ ሁለት ሁለትን ሁለቱም side ላይ ብንደምር እዚህ ጋር x ስንት ይሆናል? ሁለት ይሆናል። x ሁለት ይሆናል ማለት ነው። እዚህስ ከሁለቱም side ላይ ሶስት ሶስት ብንቀንስ x ስንት ይሆናል? Negative three ይሆናል ማለት ነው። ስለዚህ የዚህ ጥያቄ መልስ negative three comma two፣ negative three comma two ይሆናል ማለት ነው። የመጨረሻ ጥያቄ ለዚህ ክፍለ ጊዜ ማለት ነው። X square minus four x plus three ነው የተሰጠን is equals to zero። አሁን ሲደመሩ ስንት? Negative አራት የሚሰጡን፣ ሲባዙ ደግሞ ስንት የሚሰጡን? Three። አሁን ሁለቱም ቁጥሮች negative negative መሆን አለባቸው። ምክንያቱም ድምራቸው ምንድን ነው? Negative ነው። ብዜታቸው ግን positive ስለሆነ ማለት ነው። እሺ፣ so ምን ይሆናል ማለት ነው? Minus one and minus three። ይህም በጣም ቀላል ነው። Minus one and minus three ይሆናሉ። Minus one plus minus three ምን ይሆናል? Minus four ይሆናል። Minus one ሲባዛ በ minus three positive three ይሆናል ማለት ነው። ስለዚህ ይሄንን ይዝና ቀጥታ ወደ ጥያቄያችን እንመጣለን ማለት ነው። So ከ x ጋር እያይዘን ስንጽፋቸው x minus one ሲባዛ በ x minus three እኩል ይሆናል ዜሮ። ስለዚህ ይሄ true እንዲሆን ወይ ይሄ ዜሮ ወይ ይሄ ዜሮ፣ ካልሆነ ሁለቱም ዜሮ መሆን ይችላሉ ማለት ነው። So x minus one is equals to zero or x minus three is equals to zero። ስለዚህ ሁለቱም side ላይ፣ እዚህ ጋር ሁለቱም side ላይ አንድ አንድ ብንደምር x ስንት ይሆናል ማለት ነው? አንድ ይሆናል። x አንድ ይሆናል። እዚህ ጋስ ሁለቱም side ላይ ሶስት ሶስት ብንደምር x ስንት ይሆናል? ሶስት ይሆናል ማለት ነው። ስለዚህ የዚህ ጥያቄ solution 1 comma 3, 1 comma 3 ይሆናል ማለት ነው solution set ኣችን። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄን ይመስላል። Class ኧን enjoy እንዳደረጋችኋት ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።